እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። ዛሬ እንግዲህ ብዙዎቻችሁ የምትመለከቱት አንድ ሀሳብ ይዤላችሁ መጥቻለሁ። እሱ ምንድን ነው? የኢትዮጵያ ኢኮኖሚ ውስጥ የ cash እጥረት ተፈጥሯል ወይ የሚለውን የተወሰነ ጉዳይ እንመለከታለን። ወይም የ cash እጥረት ተፈጠረ ሲባል ምን ማለት ነው? የ cash እጥረት የሚፈጠርባቸው ምክንያቶችና የ cash እጥረት መፈጠሩ ጠቅላላ ኢኮኖሚ ላይ የሚኖረው ተጽዕኖ ምንድን ነው የሚሉ ነጥቦችን በተወሰነ መልኩ ለእናንተ ለማቅረብ ፈልጌያለሁ። እንግዲህ ተመልከቱ፣ ኢኮኖሚ ውስጥ ስለሆነ ተሳትፎ እያደረጋችሁ ያላችሁት ሁላችሁም አነሰ በዛም ገበያ ትሄዳላችሁ፣ ገቢ ያላችሁ፣ ስራ አላችሁ፣ ክፍያዎች አሏችሁ። ስለዚህ ኢኮኖሚ ውስጥ የ cash እጥረት መኖሩን በምንድን ነው የምታውቁት? የመጀመሪያው point በጣም ብዙ ምልክቶች አሉ። ለምሳሌ ንግድ የምትሰሩ ሰዎች የንግድ ቦታዎቻችሁ ላይ የሸማቾች ቁጥር ሲቀንስ ትመለከታላችሁ፣ ወይም ደግሞ የተጠቃሚዎች ቁጥር ሲቀንስ ትመለከታላችሁ። እሱ ኢትዮጵያ ኢኮኖሚ ውስጥ አለ። የገዢ መጥፋት፣ የገዢ መቀነስ ማለት ነው። ስለዚህ ማንኛውም ምርት አገልግሎት ያላችሁ ልብ ብላችሁ የምትመለከቱ ከነበረ አሁን በጣም በፍጥነት የሚገዟችሁ ሰዎች ቁጥራቸው እየጨመረ አይደለም የመጣው፣ የሚገዟችሁ ሰዎች ቁጥራቸው እየቀነሰ ወይም ደግሞ ገዢ ያለማግኘት ባህሪው ስትመጡ ያ ኢኮኖሚ የ cash እጥረት አለበት ማለት ነው። ምክንያቱም የሚገዟችሁ ሰዎች cash ማለት ጥሬ ብር ማለት ብቻ ሳይሆን በፍጥነት ወደ ጥሬ ብርነት የሚቀየር ሀብትም ያላቸው ሰዎች ማለት ነው። እሱንም ትርጉም ይይዛል። ሁለተኛው የ cash እጥረት መኖሩን የምታረጋግጡበት ምንድን ነው? ከንግድ ባንኮች ውስጥ በቀላሉ ተቀማጮችን ማውጣት መቸገር ስትጀምሩ፣ አንዳንድ ባንኮች ላይ ይሄን ያህል መጠን ብቻ ነው የምንሰጠው፣ በቀን ውስጥ ከዚህን ያህል መጠን በላይ መስጠት አንችልም የሚሉ ትመለከታላችሁ። ወይም ደግሞ ረጅም ጊዜ እንድጠብቁ፣ cash ኣችሁን ለማውጣት ረጅም ጊዜ እንድጠብቁ ትጠየቃላችሁ። እሱም ጠቅላላ ኢኮኖሚ ውስጥ ምክንያቱም በኋላ አቀርብላችኋለሁ፣ ግን የ cash እጥረት ምልክት ነው እንደዚህ ምልክቶች። ሶስተኛው በተለይ ትልልቅ cash የሚፈልጉ የቋሚ እቃዎች፣ ትልልቅ cash የሚፈልጉ ጉዳዮች ላይ የሚኖር የዋጋ መቀነስ ስታስተውሉ ማለት ነው። በተወሰነ መልኩ ትልልቅ cash የሚፈልጉ ለምሳሌ የመኖሪያ ቤት፣ ለምሳሌ የመሬት፣ ምናልባት የመኪና ሊሆን ይችላል። ትንሽም ቢሆን የዋጋ መቀነስ ባህሪዎች ስትመለከቱ የ cash እጥረት drive ያደረገው ሊሆን ይችላል። እንደዚህ በተለይ ሰዎች cash ቶሎ ሲፈልጉ ትልልቅ asset ኦቻቸውን ወደ ገበያ የማውጣት ባህሪ ይኖራል። ስለዚህ cash ፍለጋ ወደ ገበያ የሚያወጧቸው ቋሚ ንብረቶች የተወሰነ ዋጋ መቀነስ የምታስተውሉባቸው ከሆነና ሌሎች ኢኮኖሚያዊ ምክንያት ከሌለ የ cash እጥረት የሚወልዳቸው ምክንያቶች ናቸው። አራተኛው ቢዝነስ ላይ ያላችሁ ሰዎች የክፍያ መዘግየት፣ ክፍያዎች መቀነስ፣ ክፍያዎች መሰረዝ፣ ኮንትራቶች ላይ እንደዚህ problem ስትመለከቱ ከ cash እጥረት ጋር ተያይዞ የሚመጡ አይነት ችግሮች ናቸው። አምስተኛው ንብረቶችን ወደ cash መለወጥ የሚፈልጉ ሰዎች ወደ ገበያ በፍጥነት መውጣት ሲጀምሩ፣ በፊት አይሸጥም ተብለው የነበሩ እቃዎች ወይ ደግሞ ትልልቅ asset ኦች፣ ንብረቶች፣ ቋሚ ንብረቶች መሸጥ ሲጀምሩ፣ ይሄ ለመንግስትም ነው። ለምሳሌ መንግስት ሌላም ምክንያት ሊኖረው ይችላል። ግን cash በመፈለግ ውስጥ፣ ካፒታል በመፈለግ ውስጥ የራሱን ንብረቶች አውጥቶ ለመሸጥ ሲሞክር ካፒታል ፈልጓል ወይም cash ፈልጓል። ሰዎች በ cash ነው የመንግስት ንብረትን የሚገዙት። ለምሳሌ መንግስት ካሉ ድርጅቶች መካከል የተወሰነውን 10% ለመሸጥ ቢፈልግ ካፒታል ነው የፈለገው። ከካፒታል መካከል ደግሞ mainly cash ነው የፈለገው። ስለዚህ ይሄ መንግስት ላይም ግለሰቦች ላይም ድርጅቶች ላይም የሚገለጽ ነው። ንብረቶችን ወደ cash ለመለወጥ ወደ ገበያ የማውጣት ጉዳይ ሲኖር፣ ስለዚህ የ cash እጥረት የሚባለው ምንድን ነው? የ cash ፍላጎት በፍጥነት ያድግና የ cash አቅርቦት ሲቀንስ በአንዴ simultaneously ሁለቱም በአንዴ ሲመጡ የ cash እጥረት ለመኖሩ ምልክት ሊሆኑ ይችላሉ። አሁን የ cash እጥረት የሚፈጠርባቸው ምክንያቶች ምንድን ናቸው ከተባለን ሁለት ናቸው ዋና ዋና ምክንያቶች። አንደኛው ኢኮኖሚ ቀውስ ሲኖርበት recession የሚባለው ይህ በጣም ኢኮኖሚ ዝቅተኛ የሚባለው እድገት ደረጃ ላይ ወይም ደግሞ ቀውስ ላይ ሲሆን የ cash እጥረት ሊኖር ይችላል። የኢኮኖሚ ቀውስ ሲኖር ማለት ነው። ለምሳሌ ቁጠባ ሲቀንስ፣ የሰዎች የቁጠባ መጠን ሲቀንስ፣ ሰዎች ከተረፋቸው ላይ ነው የሚቆጥቡት። በተወሰነ መልኩ ተጠቅመው ለመጪው ጊዜም ሊሆን ይችላል። በተለያየ ምክንያት ግን መቆጠብ ሲፈልጉ መቆጠብ አልቻሉም ማለት የኢኮኖሚ ቀውስ ምልክት ነው። ቢዝነሶች፣ ድርጅቶች፣ ግለሰቦች ብድር ከዚህ ቀደም ወስደው እየሰሩ የባንክ ብድሮቻቸውን መመለስ ያቅታቸው፣ የ loan repayment አቅማቸው ከተዳከመ ይህም የኢኮኖሚ ቀውስ የሚወልደው ነው። ሰዎች፣ ግለሰቦች እና ድርጅቶች ከባንክ ቤት የነበራቸውን ገንዘብ withdraw ማድረግ ሲጀምሩ እና cash ለመያዝ ሲፈልጉ፣ ለመጪው ጊዜ ላይ ያለኝን ወጪ በሙሉ cover ማድረግ አልችልም፣ ስለዚህ withdraw አድርጌ cash መያዝ አለብኝ ካሉ ኢኮኖሚ ላይ የሚኖራቸው መተማመን እየቀነሰ ሲመጣ ነው። ይሄ የኢኮኖሚ ቀውስ ሲኖር የሚፈጠር ነው። ይሄ ኢትዮጵያ ኢኮኖሚ ውስጥ በተወሰነ መልኩ የምትመለከቱት ነው። ሁለተኛው የ cash እጥረት የሚፈጠርበት መንገድ ምንድን ነው? ኢኮኖሚ በራሱ ሆን ብሎ cash ን ሲያጠፋ ከኢኮኖሚ ላይ። ኢትዮጵያ ውስጥ በደንብ የሚገለጸው ምክንያት ይሄ ሁለተኛው ነው። ሆን ብሎ ኢኮኖሚ ሲፈልግ፣ ለምሳሌ ብሔራዊ ባንክ የጠቅላላ የገንዘብ አስተዳዳሪ ነው። ስለዚህ ብሔራዊ ባንክ ባንኮች cash ከሚለቁበት ምክንያት መካከል አንዱ የሆነው ብድር ነው። ዋናው ብድር ነው። ስለዚህ ግን የሚለቁት የብድር መጠን ላይ ገደብ አስቀምጧል። ከ14% በላይ ከአምና ካበደራችሁት ማበደር አትችሉም የሚል ትዕዛዝ አለ። ይሄ የሚሰበስቡት deposit ላይ የራሱ ተጽዕኖ አለበት። የሚያቀርቡት ብድር መጠን ላይም የራሱ ተጽዕኖ አለበት። ስለዚህ ኢኮኖሚው በቀላሉ ብድሮች እንዳያገኝ ያደርጋል። ብድሮች አላገኘም ማለት cash አላገኘም ማለት ነው። ሁለተኛ ደግሞ ኢኮኖሚ ሆን ብሎ የማይለቅበት ምክንያት ምንድን ነው? የመንግስት በራሱ መንግስት ከብሔራዊ ባንክ የሚኖረው ብድር ላይም ገደብ አለ። በቀላሉ አሁን መንግስት ከብሔራዊ ባንክ ብድር እያወጣ የሚለቅበት አይደለም። ስለዚህ በቀላሉ ከብሔራዊ ባንክ እየወሰደ ፕሮጀክቶችን ሊሰራ አይችልም። በህግ ደረጃ እንደዛ ነው። ነገር ግን ምን ያደርጋል መንግስት? የመንግስት የግምጃ ቤት ሰነድ ያቀርባል። የመንግስት የግምጃ ቤት ሰነድ ማለት ከኢኮኖሚ ላይ cash መሰብሰብ ማለት ነው። ድርጅቶች ሰነድ ይይዛሉ፣ ነገር ግን እጃቸው ላይ ያለውን cash ደግሞ ለመንግስት ይሰጡታል። የዛን ጊዜ ምን ይሆናል? Cash ከኢኮኖሚ ላይ ጥርግ ብሎ ይሄዳል። ይሄ ሆን ተብሎ የሚደረግ ነው። መንግስትን በቀላሉ ከብሔራዊ ባንክ አለመበደሩ የመንግስት ፕሮጀክቶች እንዲቀንሱ ያደርጋል። አስቡ፣ የገንዘብ ምንጮች ብሔራዊ ባንክ ነው። ዋናው የገንዘብ ምንጭ ብሔራዊ ባንክ ነው። የመንግስት በጀት ከብሔራዊ ባንክ ነው የሚመጣው። ስለዚህ ከብሔራዊ ባንክ መንግስትና የገንዘብ ሚኒስቴር በ fiscal policy በኩል ገንዘብ ሊያወጡ ይችላሉ። ከብሔራዊ ባንክ ንግድ ባንኮች ሊበደሩ ይችላሉ። ንግድ ባንኮች ለድርጅቶች፣ ለግለሰቦች ሊያበድሩ ይችላሉ። ዋናው ምንጭ ላይ እዛ በወለድ ስለሆነ የኢትዮጵያ ኢኮኖሚ አሁን እየተዳደረ ያለው 15% የወለድ መጠኑ አለ። በዛ አንቆ ከተያዘ ጠቅላላ ኢኮኖሚ የሚኖሩት cash መጠኖች ይቀንሳል። ስለዚህ ባንኮችን አስቧቸው በጭንቅላታችሁ፣ ንግድ ባንኮችን አስቧቸው። ንግድ ባንኮች እንደ intermediary ባህሪ ያላቸው መሀል ላይ ሆኖ የማከፋፈል፣ ለምሳሌ ከቆጣቢዎች፣ ከግለሰቦች፣ ከድርጅቶች ገንዘብ ይሰበስባሉ። የአጭር ጊዜ ብድር የሚባለው deposit። ለምሳሌ እኔ ባንክ ቤት ሄጄ 1,000 ብር ባስቀምጥ የአጭር ጊዜ ብድር እንደወሰደ ነው የሚቆጥረው ባንክ ቤቱ ከኔ። ስለዚህ ለእኔ 7 ከመቶም እንደየሁኔታው ወለድ ያስብልኛል። አሁን እኔስ ለባንኮቹ የሚቀመጥ ገንዘብ ማመጣው ኬት ነው? ከፕሮጀክቶች ሊሆን ይችላል፣ ከክፍያ ሊሆን ይችላል፣ ከደሞዝ ሊሆን ይችላል። ከተለያየ ከምታገኙት የገቢ ምንጭ ባንኮች ውስጥ ሄዳችሁ ታስቀምጣላችሁ። አሁን ከፕሮጀክቶች ላይ ከደሞዝ ላይ የሚገኘው ገቢ እየቀነሰ ከመጣ እኛ ወደ ባንክ ቤቶች ይዘን የምንሄደው የገንዘብ መጠን ይቀንሳል። ስለዚህ ባንኮች በቀላሉ የሚሰበስቡት ገንዘብ መጠን ትንሽ እየቀነሰ ይመጣል። ባንኮች ደግሞ ምን ያደርጋሉ? Intermediary ስለሆነ ባህሪያቸው ከእኛ የሚሰበስቡትን ደግሞ ለግለሰቦች፣ ለድርጅቶች በብድር መልኩ ደግሞ ወጪ ያደርጉታል። ለተበዳሪዎች ረዘም ላለ ጊዜ ብድር ይሰጡታል። አሁን ከባንኮች የተበደሩ ደግሞ ወደ ኢኮኖሚ ይወስዱታል፣ ፕሮጀክት ይሰሩበታል፣ ሌሎች ኢንቨስትመንቶቻቸውን ይሰሩባቸዋል። እነሱ የሚፈጥሩት ክፍያ አለ። እንደዚህ routine ኑ እንደዚህ ነው የሚሄደው። ስለዚህ የመጀመሪያው ኢኮኖሚ እየተቀዛቀዘ የሚመጣ ከሆነና በሕግም ደረጃ የ cash መጠን እንዲቀንስ ከተደረገ ባንኮች መሀል ላይ የ cash problem እንዲገጥማቸው እየተደረገ ይመጣል። እሱ problem ኢትዮጵያ ኢኮኖሚ ውስጥ በደንብ አለ። ስለዚህ የሰዎች የድርጅቶች ገቢ መቀነስ፣ ኢትዮጵያ ውስጥ የእነሱ ገቢ መቀነስ የቢዝነስ መቀዛቀዝ ፈጥሯል። የቢዝነስ ቢሮክራሲ ዋጋ በሙሉ እንዲያድግ አድርጓል። ይሄ ደግሞ cash በከፍተኛ መጠን ኢኮኖሚ ላይ እንዳይሰራ አድርጓል። የዋጋ መጨመርም ደግሞ የኢትዮጵያ ኢኮኖሚ ውስጥ አለ። አሁን የዋጋ መጨመር የሚኖር ከሆነ ምን ይሆናል? የሰዎች ገቢ concentration ኑ የተወሰነ ቦታ ላይ ይሆናል። ስለዚህ ቀላል ፈንድ ሊኖር አይችልም። ለምሳሌ የመንግስት የአገልግሎት ክፍያዎች በጣም የሚጨምሩ ከሆነ ሰዎች ለአገልግሎት ክፍያ ከፈሉ ማለት cash ኦቻቸውን ለመንግስት አስረክበው ሰጡ ማለት ነው። ስለዚህ እጃቸው ላይ የሚቀራቸው cash መጠኑ በጣም ዝቅተኛ ነው የሚሆነው። ዝቅተኛ የሆነው cash ጠቅላላ ኢኮኖሚ ውስጥ ላለ እንቅስቃሴ በቂ መሆን አይጀምርም። ስለዚህ ወደ ማዕከላዊ ባንክ cash ኦቻቸውን እንዲሰበስቡ እየተደረገ ነው ያለው።
ይሄ መንግስት ሆን ብሎ cash ከኢኮኖሚ ላይ እንዲያጥር ለምንድን ነው ካልን መንግስት ብዙ የሚያነሳው ምክንያት አለው። ለምሳሌ የዋጋ ንረትን ለመቀነስ በተለይ ከኢኮኖሚ ሪፎርም በኋላ እና ከዛ በፊትም ኢትዮጵያ ኢኮኖሚ ላይ ያለው የዋጋ ንረት የሚነሳው ከ cash መብዛት ነው ብሎ ያምናል ኢኮኖሚው። Cash ን ያዝ በማድረጌ የኢትዮጵያ ኢኮኖሚ ላይ ያለው የዋጋ ንረት በተወሰነ መልኩ እንዲሰበሰብ አድርጌያለሁ፣ ከ20% በታች እንዲሆን አድርጌያለሁ የሚልበት አንዱ tool ኡ እሱ ነው። ግን ጠቅላላ ኢኮኖሚ ላይ ደግሞ በጣም impact ፈጥሯል። ለምሳሌ ለምን ስጋት ይሆናል cash የምትሉ ከሆነ የኢትዮጵያ ኢኮኖሚ cash ላይ የተመረኮዘ ኢኮኖሚ ነው። እናንተም የቀን እንቅስቃሴያችሁን እዩ። አብዛኛውን የምታደርጉት የንግድ እንቅስቃሴ ክፍያዎች የምታደርጉት በሙሉ cash ላይ መሰረት ያደረገ ነው። ከ70% በላይ informal sector ላይ የሚሳተፍ ተዋናይ ያለበት የኢትዮጵያ ኢኮኖሚ cash በጣም ነው የሚፈልገው። ስለዚህ cash ላይ መሰረት ያደረገ ስለሆነ cash የሚጎል ከሆነ በቀላሉ በየንግድ ቦታዎች ላይ የምታዩት እንቅስቃሴ ደካማ ይሆናል። ሰዎች ለመግዛት ያላቸው ፍላጎት፣ ሰዎች ለመክፈል ያላቸው ፍላጎት ብቻ ሳይሆን እጃቸው ላይ cash ኡ ከሌለው impact ይፈጥራል። ድርጅቶችም ካያችኋቸው ለመስራት ግብይቶቻቸው ላይ cash በጣም ይፈልጋሉ። ለምሳሌ ሰፈር ውስጥ ያለ ሲሚንቶ ሻጭ cash ያለው ሲሚንቶ ሁለት ሲሚንቶ ገዢ አንድ የሚገዛ ሰው ከሌለ በስተቀር እነዛ ሁለት ሲሚንቶችን ያለ መግዛት እድል ይኖረዋል። እነዛን ሁለት ሲሚንቶ ገዝቶ ቤቱ ላይ ልስን የሚሰራ አንድ ሰው ቢኖር ልስን ለሚሰሩ ሰዎች የስራ እድል ላይፈጥር ይችላል ማለት ነው። ስለዚህ cash ባለመኖሩ ገዢ እሱ ጋር አልመጣም ማለት ከእሱ ጋር ገዝተው ደግሞ ሌሎች እየሰሩ ለሌሎች cash መክፈል የሚችሉት እንዳይከፍሉ የማድረግ ሰንሰለት አለው። ስለዚህ ፕሮጀክቶች እንዲቋረጡ ያደርጋል፣ እንዲቀዛቀዙ ያደርጋል፣ ስራዎች እንዲጠፉም ሊያደርግ ይችላል፣ እንዲታጠፉ ያደርጋል። Cash ን መሰረት ባደረገ ደግሞ ምርት እንዲቀንስ ሊያደርግ ይችላል። ስለዚህ የ cash እጥረት የፈጠረበትን እንኳን እንደው cash ስለጎደለ ነው እኔ ምርት የተቀዛቀዘብኝ በቂ cash ስለሌለኝ ነው የሚል አንድ ድርጅት ቢኖር cash አግኝቶ በፍጥነት ድርጅቱ እንዲያድግለት ተጨማሪ ብድር ነው ጥያቄ የሚጠይቀው። አሁን ተጨማሪ ብድር በፖሊሲ ምክንያትም በኢኮኖሚ መቀዛቀዝ ምክንያቱም ባንኮች በቀላሉ የሚያቀርቡበት ደረጃ ላይ አይደለም ያሉት። ሁሉም ባንክ ላይሆን ይችላል፣ ግን ፖሊሲ ሁሉንም ባንክ ስለሚነካ ስለዚህ ተጨማሪ ብድር በመስጠት ያንን ድርጅት ማነቃቃት ይቸገራሉ። ስለዚህ የ cash problem ጠቅላላ ኢኮኖሚ ላይ በጣም impact አለው። ይህንን ብሔራዊ ባንክም የተረዳ ይመስለኛል። ይህን 14% የብድር አቅርቦት መጠን ለማንሳት እቅድ እንዳለው ይሰማኛል። ግን ኢትዮጵያ ኢኮኖሚ ውስጥ cash በጣም ችግር ነው። ብዙ ሰዎችን ወታችሁ እንግዲህ እናንተም ትታዘባላችሁ። ብዙ ድርጅቶች ብዙ ሰዎችን ተመልከቱ። የ cash problem ንግዶቻቸው ላይ በጣም impact እየፈጠረ መሆኑን ነው የምትመለከቱት። ንግዳቸውን ላለማስፋት፣ ምርቶቻቸውን በቀላሉ ላለማምረት ከሻጭና ይሄ velocity of money ይባላል ኢኮኖሚ ውስጥ። ምን ማለት ነው? ገንዘብ በምን ያህል ፍጥነት ነው እየተንቀሳቀሰ ያለው በሽያጭና በግዢ መካከል የሚለው ነው። እሱ መቀዛቀዝ አይነት ባህሪ ያለው ብሔራዊ ባንክ ዋጋ ንረት እንደቀነሰ ይሰማዋል። ነገር ግን ኢንቨስትመንትን እያዳከመ የመሸጥና የመግዛት ሁኔታዎችን እያዳከመ ነው ያለው። ስለዚህ እሱ ፈጣን ማሻሻያ እንደሚያስፈልገው ይሰማኛል። ተመልካቾች፣ ይህን ግንዛቤ ለእናንተ ለመስጠት ነው። ሁላችሁም የምትመለከቱት አይነት experience ነው። ስለዚህ ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist View ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።